ዝም አልሽኝ ማታ አለም ማታውቂያት ሆኖ ነው?
አደይን የፈለግካት?
አዎ አደይ የምትባል ቀላ ያለች ከገጠር መታ እዚህ ነች አሉ።
ምንድን ነው? ማንን ፈልገህ ነው አባ?
ወንድም አለሜ እንደው አደይ የምትባል ፈልጌ ነበር።
ምን? አደይ የምትባል ልጅ እዚህ የለችም።
እንደው እዚህ አካባቢ እንደው ወዲያም ወዲህ እንደው አደይ የምትባል አታውቁም?
አይ አናውቃትም።
አወይ እድሌ፣ ተንከራተት ብሎ የፈጠረ ያም ደግሞ የት ብዬ ነው እፈልጋት?
ቆይ ምን እያደረግሽ ነው?
አደይን ሲለኝ እኮ የለችም ልለው ነበር፣ አንተ ቀደምከኝ።
የት ለማታውቂው ሰው ለምንድን ነው በር የምትከፍቺው? በር ስትከፍቺ ለምንድን ነው የማታጣሪው? ዝም ብለሽ በር ትከፍቻለሽ እንዴ?
እሺ አንተ ልትሄድ ነው?
አዎ እኔ ልሄድ ነው። ለማንኛውም ተጠንቀቂ አደራ።
እሺ አታስብ፣ እጠነቀቃለሁ።
ገና ከመግባትሽ ቁጭ ብለሻል።
ተነስቼ ወዴት ልሂድ?
እንዴ ስራውን ስሪያ።
ምን ልስራ?
ልብሶቼ እንዳለ ቆሽሿል፣ እነሱን አጣጥቢ፣ ቤቱንም አጸዳጂ። ዳይ ወደ ስራውን ተነሽ።
እሺ ቤዛ፣ እሰራለሁ።
ደግሞ ስሚ፣ እዚህ ቤት ያስገባሁሽ ለአንቺ ብዬ አይደለም። እሺ
ለምንም ቢሆን ፈጣሪ ያክብርልኝ። አንቺ ወደዚህ ባታመጭኝ የት እሄድ ነበር? ሌላ መሄጃ እኮ አልነበረኝ።
ትሰሚኛለሽ? እኔ እንደናንተ ክፉ አይደለሁም። እሺ
ቆይ ግን ከእናቴ ጋር ነው የምኖረው አላልሽም ነበር?
እናቴ ለጊዜው እዚህ የለችም። ደግሞ የማይመለከትሽን ጥያቄ አትጠይቂኝ።
እሺ።
ቆይ አደይ እሰራልሻለሁ፣ ጠብቂ። አጽድተሽ እንደጨረሽ ምግብ ስሪልኝ፣ ርቦኛል።
እሺ እሰራለሁ።
ቆይ ባርኮት ቤት ነው ያለው?
አዎ ቤት ነበር።
ያቺ ለሊስ?
ለሊ ምን?
እስካሁን ከኤላ ጋር ነው የምትኖረው?
እና ሌላ የት ትኖራለች?
አንቺ ፈዛዛ እስካሁን የጠረግሽ ነው? ሂጂ አሁን ምግብ ስሪልኝ።
አንቺ ምን አጠፋሽ ሊዱ? እኔ ነኝ እንጂ ልክ እንደ ወንድም አንቺን ማድመጥ፣ መስማት፣ ከአንቺ ጋር መጫወት፣ ማውራት ካቆምኩ በጣም ቆይቻለሁ።
አደይን ካፈቀርካት በኋላ እኮ ስለማናችንም ግድ አይሰጥም። ጉዳዩ በቃ አደይና አደይ ብቻ ሆኗል።
አዎ ሊዱ፣ ይገባኛል። አሁንም ራስ ወዳድ ሆኜብሽ ከሆነ አላውቅም፣ ግን ደግሞ የትም ትተሽኝ እንድትሄጂ አልፈልግም። ምክንያቱም ከልጅነታችን ጀምሮ አብረን ያደግነው። እዚህ ቤት እንኳን ከመጣው አደይ ስትገፋኝ፣ ልቤ ሲሰበር ለምን አንድ ቀን ብቸኝነት ተሰምቶኝ እንደማያውቅ ታውቂያለሽ?
ለምንድን ነው?
ምክንያቱም አንቺ ካጠገቤ ስላለሽ፣ ሁሌም እኔን ስለምትጠብቂ። አውቃለሁ እኔ እንደ ወንድም አልሆንኩልሽም። ይገባኛል ሊዱ፣ ግን ደግሞ የትም ትተሽኝ እንድትሄጂ አልፈልግም።
እንደዚህ እንድትሆን አልፈልግም ወንድሜ። በጣም ይቅርታ። በቃ እኔ አንተ እንዲከፋ አልፈልግም። ደግሞ አንተ የሚደብርህ ከሆነ የትም አልሄድም። እሺ።
ለእኔ ብለሽ የምትወጂውን ነገር እንድትታይ አልፈልግም። እስካሁን ድረስ እኔን ስትጠብቂኝ የነበርሽው ይበቃሻል። ለዛም ደግሞ በጣም አመሰግናለሁ። ግን ቆይ ግን ቅድም እንደዛ
አደይ ክፍል 83 ተለቋል። ውዶችዬ፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ ያለው ፈጣሪ ይመስገን ሰላም ነኝ። ሰላማችሁ በክርስቶስ ብዙ ይበልልኝ። ለቻናል አዲስ የሆናችሁ subscribe እንዲሁም ደግሞ like share አድርጉልኝ። Like share በማድረግ subscribe ም አድርጉ። እንዲሁም ደግሞ comment ላይ ሀሳብ አስተያየታችሁን አስቀምጡልኝ። ቪዲዮን እስከ መጨረሻው እዩት ውዶችዬ። ዛሬ አዲስ ነገር አለ። ቪዲዮን እስከ መጨረሻው እዩት ውዶችዬ። ቪዲዮን እስከ መጨረሻው እዩት። አዲስ ነገር አለ ማለት ነው።
የምትበላው cash ይዘሃል? እኔ እኮ አካውንቴ ውስጥ ያለውን ብር በሙሉ ላንተ ልኬልሃለሁ።
ለዚህ አይደል እንደ የምጋብዝሽ ስላስደሰትሽ። ምን አለች ልጅ የሆነ ነገር ባደረግላት ብዬ አስቤልሽ እኮ እየበላሽ።
እሺ፣ ግን ከዚህ እንደወጣን ቀጥታ ልጆቹ ጋር ትወስደኛለህ።
እሱ እንዳያሳስብሽ እሺ። አንቺ ግን አሁን አዴን አሳልፈሽ አሹን አሳልፈሽ ሰጥተሽ እነሱ ቢያዙ ምንድን ነው የምትጠቀሚው?
እሱ አንተን አይመለከትህም ዳይመንድ።
ቆይ ፍላጎትሽ ግን ምንድን ነው? አደይ እንድትቀየር እንድትለወጥ አትፈልጊም አይደል?
አዎ አልፈልግም። እንኳን አድጋ ትልቅ ቦታ ደርሳና እንዲህ ችጋራ መሆኗ እራሱ አልቻልኳት።
በጣም ምቀኛ ነሽ እንዴ! ሴት ልጅ ሆነሽ እንዴት በሴት ላይ እንደዚህ ትጨክኛለሽ?
ግዴታ እንደዛ መሆን ስላለበት ነው። አለበለዚያ ግን አደይ የኔ የምላቸውን ሰዎች በሙሉ ትቀማኛለች።
እኔ የምልሽ ማን ነው ግን ስምሽን ያወጣልሽ?
አባቴ ነው። ምን ነው?
አባትሽ ይህንን ባህሪሽን አያውቁትም ማለት ነው።
ምን ለማለት ፈልገህ ነው?
አረ ምንም፣ ፈታ በይ በቃ።
ዳይመንድ፣ አሁን ደግሞ አንተ የምታግዘኝ ከሆነ አደይን ከህይወቴ ለማስወጣት በጣም ቀላል ነው።
እሺ አሁን ይኸውልሽ ጭቅጭቁን ተይና የማይና
ውድና የተከበራችሁ የቻናሌ ቤተሰቦች፣ እንግዲህ ዛሬ አደይ ክፍል 83 ላይ የተለቀቀው እንግዲህ ባለፈው ክፍል እንትን እንዳለ ጫኔ ሳይሆን የጫኔ ጓደኛ ማለት ነው። እሱ ከነ ፍቅር ደጃፍ ኮፍኩፎ ሲከፍት ፍቅር ስትከፍተው አደይን የምትባለ ልጅ አታውቂም ምን እያለ ሲጠይቃት እሷ ደግሞ ልትነግረው እየተግደረደረች ሳለ ባርኪ መጥቶ አይሆንም እየተግደረደረች ሳለ ነበር የሚያቆመው። ከዛ ባርኬ መጥቶ ምን ፈልገ ነው ምናምን ይለዋል እና ከዛ አዳይ የምትባል ልጅ ፈልጌ ነበር ሲለው አዳይ የምትባል ልጅ አናውቃትም ይቅርታ ምናምን ብሎ ይሰዱታል ማለት ነው። ከዛ በመቀጠል የሚሆነው
እሺ መታጠቢያ ቤት ደርሼ ልምጣ። Hello ዳይመንድ፣ የት ሄደህ ነው? ስለምን ግብዣ ነው የምታወራው? ያማል እንዴ? እኔ እኮ ምንም ብር አልያዝኩም። ይኸውልህ ዳይመንድ፣ እኔ እንደዚህ አይነት ቀልድ አይመቸኝም። ቶሎ ናና ሂሳቡን ክፈል። Hello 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 ዳይመንድ።
ይቅርታ የኔት ልወጣ ስለሆነ ሂሳብ።
እሺ ትንሽ ጠብቀኝ። ዴቭ እባክህን ስልኩን አንሳው።
ቤት ውስጥ ኖርኩኝ እንጂ እኮ አልገዛሽኝም።
ጥጋብሽን በልኩ አድርጊው እሺ አደይ፣ አስቢበት።
የት ልትሄጂ ነው?
ምን አገባሽ ደግሞ? ጭራሽ እኔን ልትቆጣጠሪኝ ያምርሻል።
አይ የምትቆይ ከሆነ ትንሽ ልተኛ ነበር።
እንዴ ስራው ማን ሊሰራልሽ ነው የምትጋደሚ ደግሞ?
የምን ስራ? ሁሉንም ስራ እኮ ጨርሻለሁ። ምንም የቀረ ስራ የለም።
አይጠፋም። ፈለግ ፈለግ አድርገሽ ተጋደሚ። ለመጋደም አይደለ እኔን ቤት መርጠሽ የመጣሽው?
እሺ አመሰግናለሁ።
ወዴት ልትገቢ ነው?
መኝታ ክፍል።
የማን መኝታ ክፍል ነው ደግሞ የምትገቢው?
ይቅርታ ቤዛ፣ ስለ ደከመኝ ምንም ማሰብ አልቻልኩም። በቃ እዚሁ ልተኛ።
ቆይ ግን እሱን ሶፋ ስንት ብር አውጥቼ እንደገዛው ታውቂያለሽ?
ኧረ አላውቅም ቤዛ፣ ስንት ነው ግን? እኔም ለእናቴ ቤቷ እንደዚህ ማሳመር ምኞቴ ነው።
አደይ ትዕግስቴን አታስጨርሽኝ። አሁን ነው ከሶፋ ላይ ተነሽ።
ወዴት ልሂድ ደግሞ ቤዛ?
ተነሽ።
እሺ የት ልተኛ?
ሰሚኛልሽ? የፈለግሽ ቦታ ሄደሽ መተኛት ትችያለሽ። እዚህ ሶፋ ላይ ግን እንዳትተኝ እሺ?
ምን ማለት ነው ቤዛ?
ቆይ ታዲያ እዚህ ሶፋ ላይ ትተኛለሽ? ጥጋብሽ
እንግዲህ ውዶቼ አደይን ቤዛ ጋር ወስደዋታል። በጣም የሚያሳዝነው ነገር ማለት ነው። ምክንያቱም ቤዛ ደግሞ አሳልፋ እንደምትሰጣት የታወቀ ነው። ፍቅር እንግዲህ እንደዛ ብሏት ባርኪ ከሄደ በኋላ ተመልሳ ወጥታ እሱን በመፈለግ የጫኔን ጓደኛ ብትፈልገውም ልታገኘው አልቻለችም። ነገር ግን ዲያመንድ ጋር ሄዳ እሱን ስትፈልግ ዲያመንድን አገኘችውና ምን ፈልገሽ ነው ምናምን ብሎ ሲያወራት አደይን እየፈለግኩ ነበር በማለት መልሳለታለች። እና እሹ ያሉበትን እባክህን አሳውቀኝ ምናምን ስትለው እሱ ደግሞ ነገሩን ስለሚያውቅ አይሆንም ማለት። ከዛ በቃ ብር እሰጥሃለሁ፣ የፈለግከው ነገር እሰጥሃለሁ፣ ግን ያሉበት እንድታሳየኝ አደይንም ያለችበት እንድታሳየኝ በማለት የሁለሱ ብር ከፍለዋለች። እሱ ደግሞ ስጭኝ ችግር የለም።
ማን ነኝ ብለህ ነው የምታስበው? ትመልስልኛለህ ወይስ አትመልስልኝም?
አልመልስም። ምን አባሽ ታመጫለሽ?
አሁን እዚህ ጋር ኡኡ ብዬ ሳልጮህ ብሬ መልስልኝ ዳይመንድ።
አረ በቃ ዳይመንድ ፍታ፣ መልስላት።
አልመልስልሽም። እየሰማሽኝ አይደለም? ይኸውልሽ የፈለግሽውን ሰው ተናግረሽ ይዘሽ መምጣት ትቻለሽ። እኔ ይኸውልሽ አላዳምጥሽም ጭራሽ።
ነው ዳይመንድ?
አዎ ነው። ምን ታመጫለሽ? ለምን አትፋችኝም?
ጠብቅ። እኔ ፍቅር ላይ እንደዚህ ተጫውተህ የምትቀር መስሎ ከሆነ ተሳስተሃል። አሳይሃለሁ።
ያሉበትን አሳይሻለሁ ስጪኝ፣ ግን መጀመሪያ ብር አስገቢልኝ በማለት ብር ካስገባችለት በኋላ ምግብ ቤት ዟት ሄድና ምግብ ከበላ በኋላ ሽንት ቤት ልጇ ልታጠብ ስትል እሱ ወለል ብሎ ሾለከ ማለት ነው። እንዴ ድራማ እንደሰራት። ከዛ በኋላ መታ ከዛ በኋላ እዛው ሆና እነሱ ደግሞ ባለ ሆቴሎች ደግሞ ሂሳብ ሲሏት እሺ ትንሽ ጠብቁኝ በማለት ለዴብ ደውላ የው ዴብ ደግሞ ከነሊሊ ቤት ነበረ ሄዶ ከፈለላት ማለት ነው። ከከፈለላት በኋላ ምን ተፈጠረ ውዶችዬ? ዴብ ከተከፈለላት በኋላ ወደ ቤት ሲመለሱ ዲያመንድ ጋር በመሄድ ዲያመንድን ለጥፊ መታዋለች። መልስልኝ አትመልስልኝ በማለት ማለት ነው። እሱ ደግሞ አይኗ ፍጦ አልመልስልሽም፣ የፈለግሽውን ሰው ይዘሽ መምጣት ትችያለሽ በማለት ያው ኩበት አቅሟታል ማለት ነው። በጣም ደስ የሚለው ማለት ነው። እንግዲህ አደይ እዛ ከእንትና ከቤዛ ጋር ሄዳ እየተሰቃየች ነው። በጣም ያሳዝናል። በእውነት በጣም ያሳዝናል። ዲያመንድና ኪንጎ ደግሞ ሊልዬ ማለቴ ሊዲያን ሲያስፈራሯት ነበረ። ወደ ኤላ ቤት እየሄደች እያለ ጫኔ መጥቶ አስሮ ወስዶ ነው ከዛ የሚያንተን የሚልሽ የሚያግጥሽ በማለት ሲያስፈራሯት፣ እሷ ደግሞ ከነሊ ቤት እየሮጠች ሄዳ አልወጣም ከዚህ ቤት ካሁን በኋላ እነሱ ይዙኛል እያለች እነ ሊሊ ስታስፎክራቸውና ስታስቃቸው ነበር ማለት ነው። ውዶችዬ ሌላው በዛሬው ክፍል ላይ እንግዲህ ያው ዴቭ እንደምታዩት አደይ ጋ በጣም እየተጨነቀ ነው። ምክንያቱም ከቤዛ ጋር እንደሄደች አላወቀም እና እሷ ግን ያው እሷ ደግሞ ከዛ እየተሰቃየች ነው። ቤዛ ከላይ ቁም ስቅሏን እያበላቻት ነው። ፍቅር በጣም ተቃጥላለች። ከዛ ግን በስተመጨረሻ ቤዛ መታ አደይን እንዳተኝ ስራ ስሪ፣ ቤቱን አጸዳጁ ብላ ስታበቃ መታ ለፍቅር ደግሞ አደይ ከኔ ጋር ነው ያለች በማለት ነግራታለች ማለት ነው። እንግዲህ ፍቅርና ቤዛ ምን እንደሚያደርጓት አደይን እግዚአብሔር ይወቀው። እንግዲህ አደይ እግዚአብሔር ይርዳሽ። በእውነት በጣም ያሳዝናል። እኔ በጣም ዛሬ ከፍተኛ በጣም ምክንያቱም እንዴት ነገሩን እያወቁ እንዴት ለቤዛ ይሰጧታል አሳልፈው እነ ሊሊስ ቢሆን ብዬ በጣም ነው የከፋኝና አደይዬ እንግዲህ እኔ ቆንጆ እግዚአብሔር ይርዳሽ፣ እግዚአብሔር ይርዳሽ። ወይ ለዴቭ ወይ ለባርኮት ደውላ እንደው ከዛ ቤት ብትወጣ ነው እንጂ በጣም ነው የሚያስጠላ። ምክንያቱም ከዛ ቤት ካልወጣ of course ፍቅርና ቤዛ ጨካኝ ስለሆኑ ያው አሳልፈው ለጫኔ እንደሚሰጣት አልጠራጠርም እና እግዚአብሔር ይርዳት እንግዲህ ትላላችሁ። እንግዲህ ልልዬ በጣም እየተጨነቀች ነው። ምክንያቱም አደይ ገዛ መሆኗ በጣም ከባድ ነውና ነገሩን ስለምታውቅ በጣም አስቸጋሪ ነው። ለማንኛውም ለቻናል አዲስ የሆናችሁ እንግዲህ subscribe አድርጉ ውዶችዬ፣ like share አድርጉ፣ subscribe እንዲሁም ደግሞ comment ስር ሀሳብ አስተያየታችሁን አስቀምጡ። ቀጣይ ክፍል እስከምንገናኝ እንግዲህ በደህና ሰንብቱ። መልካም ምሽት፣ መልካም መልካም መልካም። አሁን ምሽት ነው አደለ? ስለዚህ መልካም ምሽት ተመኘውላችሁ። መልካም አዳር፣ መልካም ምሽት። በተረፈ ደግሞ እንኳን አደረሳችሁ። ይቅርታ ዛሬ ቅዱስ ገብርኤል ነው ያማተው። እንኳን አደረሳችሁ ብያለሁ ሁላችሁንም የምታበረታቱኝ አይዞሽ የምትሉኝ በ comment ም በውስጥም እየመጣችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ግን share አድርጉልኝ account ኤን please please share አድርጉልኝ እና ውዶችዬ ስለ ሁሉም ነገር አመሰግናችኋለሁ። ክበሩልኝ። መልካም ምሽት ተመኘሁላችሁ። Bye bye።